ወላሂ እውነቱን ልንገርህ፣ በቃ ከአቤል ጋር ነው ያለሁት። እንኳን ልትስመኝ አቅፈኝ ታውቃለህ እንዴ? አንተ በመሰረቱ ፍቅር ታውቃለህ? እውነቱን ነው አቤል ያለው። ቁመት ብቻ ነህ አንተ።
እና ከኔ ጋር የሆንሽው ለቀልድ ነው?
አንተ ወንድ ነህ እንዴ?
ለቀልድ ነው?
አንተ ወንድ ነህ?
ማ እኔ ነኝ ወንድ? ጭራሽ ትሳደቢያለሽ፣ ትሳደቢያለሽ ጭራሽ። ንገሪኝ፣ ልቀቀኝ። አንተ
እሺ እሺ እሺ።
ማርያምን እውነቴን ነው።
ኧረ በአላህ ዝም በል። ምንድን ነው የምታወራው? እኔ እናንተ ከወንድምና ከእህት ያለፈ ነገር ምን አለንና ነው? ኧረ አላህን እንኳን ፍራ።
እሱ ነው እፈታዋለሁ ስትይ አልነበር እንዴ?
አላሁ አክበር።
እሱ እኮ ቆሞ ከማየት ውጭ ሌላ ምንም የሚያውቀው ነገር የለም። አይን አይንሽን ማየት ብቻ ነው ስራው። ይሄ እኮ በቃ ቁመት ብቻ ነው ያለው፣ ያንጠለጠለ እንኳን አይመስልም።
ምንድን ነው የምሰማው?
በአላህ
ምንድን ነው የምሰማው? ምንድን ነው የምሰማው?
ኧረ እንደሱ አይደለም።
ምንድን ነው ንገሪኝ፣ ምንድን ነው የምሰማው?
ቆይ ኧረ አቤል አታውቀውም፣ እየቀለደ ነው።
እየሰደበኝ አይደል እንዴ?
ተዋ።
እየሰደበኝ አይደል ወይ? እያናገርኩሽ እኮ ነው።
ኧረ ብላል
መጀመሪያውም እያናገርኩሽ አይደል እንዴ? ልቀቀኝ። አንተ ምን አገባህ? እዚህ ውስጥ አገባ።
አቤልን ታውቀው የለ በቃ እሱ እየቀለደ ይሆናል።
ምንድን ነው የሚቀልደው? የሚቀልደው ምንድን ነው? ሂድ አንተ ራስህ ሂድ እባክህ፣ ሂድ ሂድ። ና አንቺ ነይ። እና ምንድን ነው የምትነግሪኝ እኮ የምትነግሪኝ ምንድን ነው? ምንድን ነው የምትነግሪኝ? ንገሪኝ እንጂ። ወደዛ ሄዳ እኮ አልኩህ አንተ አሰማኝም እንዴ?
እሺ አይደለም እኮ ቢያንስ
ንገሪኝ።
ኧረ በአላህ ይዣለሁ።
ምንድን ነው ንገሪኝ። ከእሱ ጋር ያደረግሽው ምንድን ነው?
እኔ ምንም አላረኩም።
እንዴት
ምንም አላረኩም።
እና ምን ነበር ሲለኝ ነበር እስካሁን?
በቃ ከአቤል ጋር አብረን ነን፣ አብረን ነበርን።
ከኔ ጋር የነበርሽውስ? ከኔ ጋር ነበርሽውስ? እና ከኔ ጋር የሆንሽው ለቀልድ ነው?
አንተ ወንድ ነህ እንዴ?
ለቀልድ ነው?
አንተ ወንድ ነህ?
ማ እኔ ነኝ ወንድ? ጭራሽ ትሳደቢያለሽ፣ ትሳደቢያለሽ ጭራሽ። ንገሪኝ። ልቀቀኝ አንተ።
እሺ እሺ እሺ።
ወላሂ እውነቱን ልንገርህ፣ በቃ ከአቤል ጋር ነው ያለሁት። እንዴ አበዛኸው በጣም። አንተ ፍቅር ታውቃለህ? በመሰረቱ ፍቅር ምን እንደሆነ ታውቃለህ? እንኳን ልትስመኝ አቅፈኝ ታውቃለህ እንዴ? አንተ በመሰረቱ ፍቅር ታውቃለህ? እውነቱን ነው አቤል ያለው። ቁመት ብቻ ነህ አንተ። እንዲያውም ልንገርህ ስልችት ብለኛል። እሺ በቅተኛል።
አላሁ አክበር፣ አዑዙ ቢላህ፣ ላኢላሃ ኢለላህ። ምን አዑዙ ቢላህ። አንቺ አሰዳቢ፣ አንቺ አሰዳቢ፣ ከእጄ በልተሽ፣ ከእጄ በልተሽ
ባላ እያለች አንዴ፣ ባላ እያለች አንዴ።
እገልሻለሁ እኔ ዛሬ ወላሂ።
እንዳትደርስብኝ፣ እንዳትነካኝ።
አረ ምን እያረካን ነው እንዴ? አንተ እንዴ?
ልቀቀኝ። አንቺ የአላህን ስም ታውቂያለሽ? አላህ ምን እንደሆነ ታውቂያለሽ? አንቺ አሰዳቢ፣ እየነገርኩሽ እኮ ነው። አንቺ አሰዳቢ።
አንቺ ሰላም ጤና ይስጥልን ውድ የአራዳ ፕላስ ቤተሰቦች እንደምን ቆያችሁ? ምን ያህል እንተዋወቃለን የጥንዶች ፈተና ፕሮግራማችን ጀምሯል። እንግዲህ ውድ ቤተሰቦች ዛሬም በአዲስ ቪዲዮ ተመልሻለሁ። እንደተለመደው እንግዲህ በዚህ በምትመለከቱት እንግዲህ Garden Walk ነው። ያው በጣም ሰፊ ቦታ ነው። ብዙ ሬስቶራንቶች፣ የተለያዩ የጥንዶች መቀመጫ፣ በቃ ምን ልበላችሁ ሁሉም ያለበት Garden Walk ላይ ነው የምገኘው። ዛሬም እንግዲህ እንደተለመደው ቪዲዮ ለመስራት እዚህ መጥቻለሁ። ዞር ዞር ብዬ ቪዲዮ ወደ መስራቱ የምገባ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ አራዳ ፕላስን like እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ እስኪ ወደ ፍለጋው እንሂድ። እንዳልኳችሁ ነው እኔ ከአራዳ ፕላስ ዩቲዩብ ቻናል ነው እና የመጣሁት፣ ያው የጥንዶች የዩቲዩብ ፕሮግራም ነው እየሰራው ያለሁት። ስለዚህ ፍቃደኛ ከሆናችሁ ምናልባት 10 ወይም 5 ደቂቃ ጊዜያችሁን ብትሰጡኝና አንዳንድ ጥያቄ ቢጠይቃችሁ።
ያው ደስ ይለን ነበር፣ ግን ከመስጂድ ነው የወጣ ነው እና እዚህ ትንሽ አረፍ እንበል ብለን ነበረ ወደዚህ የመጣ ነው።
እንደው ትንሽ ጊዜ ወንድማችን እንደው አንተ
Okay፣ ምን ይመስልሻል?
ወይ ተማከሩና
እና እስቲ ከሰዓታችን አንጻር እንዴት ነው?
እሺ በቃ አንድ 10 ደቂቃ 15 ደቂቃ። እሺ።
በቃ አመሰግናለሁ። ለቀረጻ እንዲመች ወደዛ እንሂድ። ዛሬ ጁማ ነው፣ ከመስጂድ ነው።
አዎ ከመስጂድ እየወጣ።
እንግዲህ ውድ ቤተሰቦች ፍቃደኛው ሆነውልናል። እስካሁን እንግዲህ እንደነዚህ አይነት በሃይማኖታቸው የተሳሰሩ፣ ሃይማኖታቸው ላይ በደንብ focus ያደረጉ ጥንዶች አጋጥመውንም አያውቁም። እንግዲህ ከመስጂድ መመለሳቸው ነው። እስኪ ከነሱ አፍ እንስማው። እዚህ ቦታም እንዴት እንዳገኟቸው ያለውን ነገር ስለ ትውውቃቸው በአጠቃላይ ስላለው ሁኔታ ከነሱ አፍ እንስማ። እስኪ ራሳችሁን ብታስተዋውቁልን። ከአንቺ ልጀምርና እህታችን።
እሺ እኔ ነጃት እባላለሁ።
አንተስ?
Okay፣ እኔ ደግሞ ቢላል እባላለሁ።
ቢላልና ነጃት እስኪ በመጀመሪያ ደረጃ ማናችሁ፣ ምንድናችሁ የሚለውን ስለ ግንኙነታችሁም ለተመልካቾቻችን በዚህ አጋጣሚ ብታስረዱልን።
ያው እኛ ፍቅረኛሞች ነን። ከተዋወቅን አብረን መሆን ከጀመርን ሰባተኛ ወራችንን ይዘናል። ያው ቤተሰብ ትውውቅ ላይም ደርሰናል።
ስለዚህ ይህንን ትውውቅ ቤተሰብ ያውቃል ማለት ነው?
አዎ ያውቃል።
Okay፣ እንዴት ነበር ትውውቃችሁ?
ያው ትውውቃችን በአጋጣሚ ነበረ። እዛ ካፌ ነገር ተገናኘን። ከዛ ያው ብቻዬን ነበርኩኝና ሄጄ እዛው ቁጭ ብዬ አወራሁት። ከዛ እዛው ተገባበዝንና በቃ ለሌላ ጊዜ ስልክ ተለዋውጠን ምናምን ሄድን። በዚህ አጋጣሚ ነው የተገናኘነው።
ያው እሷ እንዳለችው ነው ትውውቃችን። Just የተገናኘ ነው እዛው ካፌ ውስጥ ነው። እና በቃ በቅርርቦች ምክንያት ያው እዚህ ላይ ደርሰናል። እኔና እሷ ያው አሁን በዚህ ደረጃ ላይ እንገኛለን።
ከተዋወቃችሁ በኋላ እንዴት ወደ ፍቅር ልትገቡ ቻላችሁ?
ያው ብዙ ቆይተናል። ተዋውቀን ብዙ ከቆየን በኋላ ነው ወደ ፍቅር ግንኙነት የገባነው። ያው ብዙ ጊዜ ያው normally እንደ ጓደኛሞች እንገናኛለን፣ እናወራለን። ከዛ በቃ በዚህ ሁኔታ ውስጥ ነው።
ቢያንስ ምን ያህል ጊዜ ቆያችሁ ወደ ፍቅር ከመግባታችሁ በፊት?
አንድ 3-4 ወር ምናምን።
በጣም ጽናታችሁ እንግዲህ አሁን ላይ ተዋውቀው ቶሎ ነው ወደ ፍቅር፣ ወር ሳይሞላቸው ቶሎ ወደ ፍቅር ይጀምራሉ፣ ወደ ፍቅር ይገባሉ።
ያው ሰው መጀመሪያ ኋላውን ጀርባውን ማጥናት አለብን። ያው ዝም ብሎ ቀልድ አይደለም። ፍቅር ዋጋ ያስከፍላል። ለዛ ነው።
ወደ ፍቅር ስትገቡ ያለው ነገር እንዴት ነው ቢላል፣ አንተ ጋስ?
ያው እኔ ጋ በጣም ደስ ይል ነበረ እና እሷም ያው በጣም ትሁትና ደስ የምትል ልጅ ነች። እና በቃ ማውራት ጀምረን ምናምን ብዙ relationship ኦችን በቃ እንትን ብለናል። እና ጥሩ አሁን ላይ ጥሩ ሁኔታ ላይ ነው ያለነው እኔና እሷ። በቃ ቤተሰብም ተዋውቀናል። ያው ትውውቅ ተደርገዋል። ያው ሃይማኖታችንም አንድ ስለሆነ ያው ሊፈቅዱልን ችለዋል።
እንግዲህ በእስልምና እምነት እንደምናውቀው ከሆነ አብዛኞች በተለይ ደግሞ በቤተሰብ ነው የሚተጫጩት። ትንሽ የእናንተ ደግሞ ወጣ ያለ ነው። እናንተ ተዋውቃችሁ ራሳችሁ ናችሁ የተጫጫችሁት። ምን ትያለሽ ስለዚህ?
ያው እኔ ደስ ብሎኛል። ያው የቤተሰብ ምርጫም ክፉ አይደለም፣ ግን ያው አጋጣሚ ሆኖ ነው። እና ምንም ቤተሰቦቼም ደስ ስላላቸው እኔ ደስ ብሎኛል፣ ደስተኛ ነኝ።
አንተ ጋር ስንመጣ?
አዎ እኔ ጋም እንደሷ ነው። ያው ሳስተዋውቃት እሷንም ቤተሰቦቿንም ሳስተዋውቅ በቃ እናንተ ከፈለጋችሁ ችግር የለውም ዋናው የእናንተ ፍቅር ነው ብለው ያው ፈቅደውልናል ለሁለታችንም።
የፍቅር ጥያቄው ከማን ነበር የመጣው?
ከሱ ነው የመጣው።
እንዴት ነበር? በቀጥታ ነው ያለውን ነገር እንዴት ነበር?
ያው ፍቅር ሰው ሲይዘው ይነጫነጫል ነገር እና በጣም ይነጫነጭ ነበረ። ያው እኔ ደግሞ አልገባኝም በሰአቱ። እና ብዙ ጊዜ ስንገናኝ በቃ በቁጣ በጭቅጭቅ ነበረ። ያው ቶሎ አትመጪም፣ ስልክ አታነሺም ምናምን። ያው እኔ የዛን ሰዓት ብዙም አልገባኝም ነበረ እና ከዛ ብቻ በሱ በኩል ነው የመጣው። ግን ያው በጣም ጨቅጫቃ ነበረ። ግን ያው በአሪፍ መንገድ እኔም እየገባኝ መጣው። ከዛ በቃ ራሴ ቁጭ አድርጌ ምንድነው ችግር ብዬ ጠየቅኩት። ከዛ በቃ ያው መናገር እንደፈራ ነገር ነው የሆነው። ግን ያው መጨረሻ ላይ የራሴ ቁጭ አድርጌ ስለጠየቅኩት ግልጹን ነገረኝ ማለት ነው። ብዙ ጊዜ relationship ሊጀምሩ ሲሉ ወጣቶች መጀመሪያ በጭቅጭቅ ነው የሚጀምሩት፣ መጨቃጨቅ ምናምን፣ አሁንም አሁንም መጣላት ነገር እንደዚህ አይነት ነገር አለ። ግን ያው ዞሮ ዞሮ ለፍቅር ነው የሆነው። ያው በዚህ መልኩ ከሳቸው ነው የመጣው።
አገሹ ማለት ዞሮ ዞሮ እኮ አገሹ እንዲነግርሽ ምናምን።
አዎ ያው እኔማ ያው ሁሌ መጨቃጨቁ ምንድነው ያው ስላልገባኝ አሁንም አሁንም ሰው ሲጋጭ አለ። ከዛ ለምን ቁጭ ብዬ አልጠይቀውም ራሴ ችግሩ ምንድነው ብዬ ከዛ ስጠይቀው ያው ግልጹን ነገረኝ ማለት ነው።
ስለዚህ እንግዲህ እንዴት ነበር? እስኪ አንተ ጋር እንምጣና ያለው ነገር በንጭንጭ ነው የጀመርከው ተባለ።
አዎ መጀመሪያ ላይ ያው በንጭንጭ ነበር፣ በጣም ነበር የምታናደኝ። ያው እኔ ልነግራት እየፈለግኩኝ እሷ ደግሞ እቤት ነኝ አይመቸኝም፣ አንዴ class ነኝ፣ አንዴ እዚህ ቦታ ነኝ ምናምን ስትል በቃ እኔ ደግሞ over እናደዳለሁ። ከዛ አንዴ ራሷ ነች ምንድነው ችግርህ ብላኝ ያው ጠራችኝ እና ካፌ ላይ ቁጭ ብለን ስትጠይቀኝ ያው በቃ በፍርሃት እኔም ወድጄሻለሁ በቃ እና አንድ ላይ እንሁን፣ ብንችል አንድ ላይ ኒካ እንሰር ምናምን አልኳት። ከዛ እሷም ያው ለእምቢም እሺም ለማለት ትንሽ ፈራች፣ ግን ያው እሺ ብላለች። ያው በቃ እኔና እሷ በቃ አሁን ጥሩ mood ላይ ነው ያለነው።
ኒካ አስራችኋል እንዴ?
አዎ።
መች ነው ያሰራችሁት?
ከዚህ ወር በፊት።
Almost ቢያንስ ምን ያህል ጊዜ ይሆናል ኒካ ካሰራችሁ?
ወር 15 ቀን።
15 ቀን። እንዴት ነው አሁን ኒካ ከታሰረ በኋላ ቶሎ ነው የምትጋቡት? ያለው ነገር እንዴት ነው? እስኪ ምናልባት በደንብ የእስልምና እምነት ተከታይ ያልሆኑ እህት ወንድሞቻችን ይህንን ቪዲዮ በመላው ዓለም የሚገኙ ሰዎች ስለሚከታተሉ ያለውን ነገር ከኒካ በኋላ ምንድን ነው?
ያው ኒካ የሚታሰረው ልጅቷ ወደ ሌላ እንዳትሄድ ወይንም ደግሞ እንዲተማመኑ ነው። ያው ሰርግ ምናምን የሚደረገው ደግሞ ከኒካው በኋላ ነው፣ ሁኔታዎችን ከተስተካከለ በኋላ ነው። በዛ መሀል ግጭት እንዳይፈጠር እንደዛ ነው።
ስለዚህ አሁን በማንኛውም ሰዓት ሰርጉ ሊሆን ይችላል።
አዎ መሆን ይችላል። ያው እኔና እሷ ባለን ግንኙነት በቃ ኒካ ስላሰርን እሷም ላትከዳኝ እኔም ላልከዳኝ ቃል ገብተናል ማለት ነው። ኒካውን ያው እንግዲህ ማፍረስም ምንም ማድረግም አይቻልም ማለት ነው።
ስለዚህ አሁን እንግዲህ መች አስባችኋል?
ያው ማስተካከል ያለብን ነገሮች ስላሉ እነሱን አስተካክለን እንደጨረስን ያው ልንጋባ ወስነናል።
ስለዚህ ቤተሰብ እንዴት እንግዲህ ብዙ ጊዜ ቤተሰብ በራሱ መንገድ ነው ነገሮች እንዲሄድ የሚፈልገው፣ በተለይ የሴት ቤተሰብ እና ቤተሰብ ጋር የነበረው ነገር እንዴት ነው? እንዴት ሊቀበሏችሁ ቻሉ?
ያው እኔ ትንሽ ከማዘር ጋር ስለምንቀራረብ ያው ነግራታለሁ፣ ለእሷ ነግራታለሁ ያለውን ነገር ስለምነግራት እሷም እኔ ስነግራት ደስ ብሏት ነበረ። ከዛ በቃ እስኪ ከ father ጋር ተመካከሩና በቃ እንይ ምናምን አሉ። ከዛ በቃ እኔም ቤተሰቦቼን ወስጄ አስተዋወቅኩኝ ማለት ነው።
ከዛ እንዴት ነው የአንቺ ቤተሰብ እሱን ተቀበለው?
አዎ በጣም ነው የወደዱት።
ምን አለው አልተባለ?
ያው እሱማ አይቀርም፣ ማስተዳደር የማይችል ከሆነ የትኛውም ቤተሰብ አይፈቅድም። ግን ያው ማስተዳደር የሚችል ሰው ስለሆነ እነሱም ደስ ብሏቸዋል።
እንዴት ነበር የነበረው ነገር አንተ ጋር ስንመጣ?
ያው እኔ ጋር በዚህ ላይ ለቤተሰብ አንድ ልጅ ነኝ እና በመጀመሪያ ደግሞ ከ father ና እኔ ከ mother ጋር ያው በጣም ቅርርብ ነው ያለኝ። አንድ ልጅ በመሆኔም በቃ እንደ እህቴም እንደ ወንድሜም እንደ እናትም እንደ አባትም ነው የማያቸው። ያው ከመጀመሪያ ከግንኙነታችን ጀምሮ ስነግራቸው ነበረ። አንድ የወደድኳት ልጅ አለች ኒካ ላሰር ነው ስላቸው በጣም የተደሰቱት እና ያው በሱ ምክንያት ያው እሷ ቤተሰብ ጋር ይዣቸው ሲሄድም በቃ የእሷን ቤተሰብ ተቀበሉ። በቃ ያው ሁሉም ነገር ተሳካልን ማለት ነው።
ደስ ይላል። አሁን ከየት ነበር የመጣችሁትና በዚህ ቦታስ ምን እግር ጣላችሁ? ድንገት ነው ያገኘኋችሁ። ከዚህ በፊት እንግዲህ እንደዚህ እንደናንተ አይነት ሰውም አግኝቼ አላቅም። Normally normal ሰው ምናምን ነው ማገኘው። እናንተ እንግዲህ ያው እንደዚህ ሆናችሁ ሳገኛችሁ ከየት ነው ወዴት ነው እዚህስ እንዴት ልትመጡ ቻላችሁ?
ያው አሁን እየመጣን ያለነው ከመስጂድ ነው። እና ብዙ ጊዜ ደግሞ እዚህ ቦታ እንመጣለን ከመስጂድ ወጥተን ያው እዚህ አረፍ ብለን ነው፣ ከመስጂድ ስንወጣ እዚህ ሁሌ እንመጣለን። አረፍ ብለን ከፈጣሪ ጋችንም አውርተን ትንሽ ጊዜ አሳልፈን ነው የምንሄደው። ያው ብዙ ጊዜ የምንገናኘው ጁማ አብረን መስጂድ ስለምንሄድ ብዙ ጊዜ ጁማ ቀን ነው የምንገናኘው።
ሁሌ ትመጣላችሁ ማለት ነው በየሳምንቱ?
አዎ በየሳምንቱ እንመጣለን። አዎ።
ያው ግን እኔ በጣም አንድ ወር 2 ወር ሆነኝ። በተለይ ደግሞ በዚህ አካባቢ ቪዲዮ ሰራለሁ እና አጋጥማችሁኝ አታውቁም።
እኔ እንጃ፣ እኔ አይቻቸው አላውቅም። በእርግጥ ግን እኛ ሁሌ ጁማ ጁማ ቀን እዚህ እንመጣለን። ከመስጂድ ስንወጣ እዚሁ ነው አረፍ ብለን የምንሄደው።
ስለዚህ በጣም እንግዲህ ኒካ አስራችኋል። አሁን በጥሩ ሁኔታ ላይ ነው ያላችሁት። እንደነገራችሁኝም ከሆነ እንግዲህ በጣም የምታምሩ ጥንዶች ናችሁ። በዛ ላይ ለእምነታችሁ ያላችሁ ነገር አሁን ከመስጂድ ሰግዳችሁ መምጣታችሁ ያለው ነገር በጣም ነው ደስ የሚለው። እንግዲህ ፈጣሪ አይለያችሁ ነው የምለው።
እሺ አሚን። ያው እኛም ብዙን ጊዜ በዚህ ነው የምናሳልፈው።
ያው ጁማ መስጂድ ሰግደን ስንወጣ ያው በቃ ሁለታችንን ቅርም ስላለን ትንሽ እዚህ ቦታ አረፍ ብለን እኔና እሷም አውርተን ከዛ ወደ ቤት እሸኛታለሁ። አዎ ቤት ትገባለች። በቃ ያው በብዛት ከመስጂድ ስንወጣ በቃ እዚሁ ነን እኛ። ወጥተን ጁማ ሰግደን በቃ እዚሁ አውርተን ምናምን ነው የምንሄደው።
በጣም ጥሩ። እንዴት ነው መተዳደሪያችሁ፣ ገቢያችሁ ወይም በምን ሁኔታ ላይ ናችሁ? ትምህርት ነው ወይስ ስራ ላይ ናችሁ አሁን?
ያው እሱ የኤሌክትሮኒክስ መሸጫ አለው፣ ፍሪጅ፣ ጄኔሬተሮችን ብዙ የሚሸጠው እቃዎች አሉት። እኔ ደግሞ ያው ገና ተማሪ ነኝ። የኮሌጅ ተማሪ ነኝ። ትምህርት ላይ ነው የምገኘው።
በምን ያህል እድሜ ይበልጥሻል?
በአንድ 5 አመት።
5 ዓመት ትንሽ ነው።
5 አመት ያው አይ normal ነው።
Normal ነው። እስልምና ላይ ብዙም እድሜ check ይደረጋል?
ያው check አይደረግም።
Check አይደረግማ።
አይደረግም።
ምናልባት እኩያማቾች ሊጋቡም ይችላሉ።
አዎ ይችላሉ።
አዎ፣ ግን አሁን ሌላ ቦታው ወደ ሌላው እንትን ስንሄድ ምናልባት ሴቷ ወንዱ እኔን በ5 በ10 ዓመት ሊበልጠኝ ይገባል የሚልም እንትን ስላለ እናንተ ጋር እኔ እንጃ። ከዚህ በፊትም አንድ ያጋጠሙኝ ነበሩ። Almost እኩያማቾች ናቸው ማለት ይቻላል።
አዎ ምንም የእድሜ ልዩነት ያው ላንተ ለራስህ ለፍላጎትህ ከእሷ ጋር እስክተዋደድክ ድረስ ምንም አይነት side effect አያመጣም ብዬ ነው የማስበው። እና በቃ አልሐምዱሊላህ ያው እኔና እሷም እዚህ ደርሰናል። በቃ ጥሩ life ላይ ነው ያለነው። እሷም ያው አሁን ኮሌጅ በዚህ አመት ትመረቃለች። እኔም ጥሩ መተዳደሪያ ይኖረናል። ጥሩ ያው ኤሌክትሮኒክስ መሸጫዎች ያው እነዚህ ፍሪጅ ምናምኖች፣ ጄኔሬተር፣ የተለያዩ እቃዎችን አስመጥቼ እዚሁ እሸጣለሁ። ያው ስራዬም በዚሁ ነው የምንተዳደረው እኔና እሷ።
የት አካባቢ ነው መሸጫ ሱቅ?
ፒያሳ ኤሊያና ሞል አካባቢ ላይ።
አዎ ኤሊያና፣ እዛ በጣም በብዛት ፍሪጅ መሸጫዎች አሉ።
አዎ እዛ ጋ ነው ስራ ቦታ የኔ።
እንግዲህ አስተያየት ካረክልኝ እኔም ለ mother የልብስ ማጠቢያ ማሽን ያስፈልጋታል። አንተ ለሚስት፣ እኔ ደግሞ ለእናቴ።
እሺ በጣም ችግር የለውም። ኢንሻአላህ በቃ እኔ እናንተ ያው ደውልልኝና ደስ ይለኛል።
ደስ ይለኛል። በአስተያየት።
ችግር የለውም ለሱ። እኔ ያው አልሐምዱሊላህ ምስጋና ለአላህ ይድረሰው። ያው ከእሷ ጋር ያው በዚህ ሁኔታ ላይ ነው የምንገኘው። ያው በቃ ጥሩ life ላይ ነን። እኔና እሷ ያው ይህን ሰሞን ያው እንግዲህ ሰርጉን ለመደገስም እናስባለን እና አንተም እንዳትቀር።
እንግዲህ እኔ የክርስትና እምነት ተከታይ እንደመሆኔ መጠን የክርስቲያን ይኖራል ምግብ።
ኧረ ችግር የለውም ለሱ ኢንሻአላህ ትመጣለህ ያኔ።
በቃ እናጅባቸዋለን በደንብ። እንዴት ነበሩ የነበሩት? እንግዲህ 7 ወር ቆይተናል ነው ያልሽኝ። 7 ወር ከቆያችሁ ከ7 ወሩ እንግዲህ 3 ወሩን በ normal ጓደኝነት ነው የቆያችሁታ?
አዎ።
4 ወሩን ብቻ በፍቅር ፈጠናችሁ። ሌላው እኔ እንግዲህ ከዚህ በፊት የሚያጋጥመኝ 4 5 ዓመትም ቆይቶ ቶሎ ወደ ትዳር አይሄድም። እንዴት ነው የእናንተ ነገር? ቶሎ ወደ ትዳር ልትሄዱ የቻላችሁበት፣ ቶሎ ኒካ ልታስሩበት የቻላችሁበት ምክንያት?
ያው የእስልምና እምነት ተከታዮችም ያው ቤተሰብ ልጆቻቸው በቶሎ እንዲያገቡላቸው ነው የሚፈልጉት። ያው እንደዚህ መባለግ ምናምን ምናምን ነገር አይፈልጉም። ማለት ያው ሴት ልጅ በቃ ሴትም ወንዱም በጊዜ እንዲያገቡላቸው ነው የሚፈልጉት።
ወደ አንተ ልምጣ። ምን ትላለህ ለዚህ ነገር?
ያው በ family ም ከሄድን በብዛት የብዙ እስልምና ተከታዮች ቤተሰቦች ያው እሷ እንዳለችው ነው። ልጆቻቸው ያው እንዳይበላሹ ውጪ እንዳይለምዱ ምናምን በቃ ከእምነቱ ጋርም እንዲሄዱ ስለሚባል ያው በአላህ መንገድ ተብሎ normal ቁርአን ይማራሉ። ከዛ በኋላ ነው እየተባለ እየተባለ ኒካ ላይ ግን ግዴታ በቃ በ family ው ህግ ተብሎ በእስልምናም ህግ አለ። ያው እሱን ህግ ነው የሚካሄደው።
ስለዚህ የነበሩት የፍቅር ጊዜዎች እንዴት ነበሩ?
ያው አላህ ይመስገን በጣም ጥሩ ጊዜ ነው ያሳለፍነው እና ወደፊትም ጥሩ ጊዜ ነው የሚኖረን። እኔ እስካሁን ባሳለፍነው ነገሮች ያው አላህ የተመሰገነ ይሁን በጣም ደስ ብሎኛል። እኔ እንደነገርኩ ተማሪም ነኝ እና የምሰራው ስራ የለም። ያው ቤተሰቦቼ ጋር ነው ያለሁት። ደግሞ የሚያስቸግረኝን ነገሮችም እየረዳኝ እያገዘኝ ነው ያው እስካሁን የቆየነው። እና እስካሁን በቆየንበት ጊዜ ያው በጣም ረድቶኛል። ከአላህ ዘንድ የተሰጠኝ ሰው ነው እሱ። እና በቃ በጣም ደስተኛ ነኝ። አላህ ይሄን የመሰለ ሰው ስለሰጠኝ በጣም ደስተኛ ነኝ። እና በጣም እወደዋለሁ። እና ወደፊትም እስከመጨረሻው ድረስ አብሬው ለመኖርም ቃል ገብቼለታለሁ።
እንዴት ነበሩ አንተ ጋስ?
ያው እኔ ጋ አልሐምዱሊላህ ጥሩ ጊዜ ነው ያሳለፍነው። ያው የማይረሱም አሉ።
ብዙን ጊዜ በቃ እኔና እሷ አንድ ላይ በመሆን ከ class ስትወጣም ያው እኔ ጋር ስራ ቦታ ምናምን ትመጣለች። አብራኝ ውላ ያው ማታ ወደ ቤት ምናምን እሸኛለሁ። በቃ አልሐምዱሊላህ ጥሩ ሁኔታ ላይ ነው ያለነው። አሁንም ያው ኢንሻአላህ ወደፊትም ጥሩ ነገሮች እንደሚመጡ ያው ኢንሻአላህ ብዬ እጠብቃለሁ። እንግዲህ
ምን አይነት ክፉ ደግ አሳልፋችኋል በእነዚህ በ7 ወራት?
ያው ክፉ ክፉ ነገር እስካሁን ያጋጠመን ነገር የለም። እስካሁን ክፉ ያጋጠመኝ ነገር የለም። ግን ያው በጥሩ ነገር ካልከኝ ደግሞ በቃ እስካሁን የቆየንበት ጊዜ ጥሩ ጊዜ ነበረ። አንድም መጥፎ ነገር የማስታውሰው ነገር የለም። እንዳልኩ እሱ ጥሩ ሰው ነው፣ መጥፎ ተግባርም ያለው ሰው አይደለም። እና ያው አላህንም ይፈራል። አላህን ስለሚፈራ መጥፎ የሚሰራ ድርጊት የለውም። በቃ በጣም ጥሩ ሰው ነው፣ ጥሩ ልጅ ነው። ቤተሰቦቹም ያው እንደሱ ጥሩ ናቸው። እንደነገረክ ለቤተሰብ አንድ ልጅ ስለሆነ በስነ ስርዓት ነው ያሳደጉት። እንደ ማንኛውም ሰው አይነት አይደለም። እና እኔ የማስታውሰው ጥሩ ጊዜያትን ነው እንጂ መጥፎ ጊዜያትን ማሳልፈው የለም፣ የማስታውሰው የለም። ያው ኢንሻአላህ እንግዲህ ብዙ ጥሩ ነገሮችን አሳልፈናል። ቤተሰብ ትውውቅ ስናደርግም ያው ብዙ ጥሩ ነገር ነው ያየነው፣ እንደጠበቅነው ማለት ያው ቤተሰብም አቀባበላቸው በጣም ከጠበቅነው በላይ ነበረ። እና ያው በጣም ደስ የሚል ጊዜ ነው ያሳለፍነው። ክፉ ጊዜ ግን መጥፎ ጊዜ ብዬ ማስታውሰው የለኝም።
አላህ እንግዲህ ያው ሁሉም ነገር ለኸይር ነው። ግን እኔና እሷ ያው ምንም ክፉ ነገሮች ያው እስካሁን አላሳለፍንም። ኢንሻአላህ አሁን ከዚህ በፊትም ከዚህ በኋላም እንደማናሳልፍ እርግጠኛ ነኝ። ግን ያው ከዚህ በፊት በቃ ጥሩ ደስ ደስ የሚሉ ነገሮችን አሳልፈናል። ያው እኔና እሷ ያው ቤተሰብም አንድ ላይ ሆነን ኢድ፣ መውሊድ በቃ የተለያዩ በዓሎችን የሙስሊም በዓሎችን አንድ ላይ ነው የምናሳልፈው። ብዙን ጊዜ በቃ ከቤተሰቦቿ ከእኔም ቤተሰቦች ጋር በቃ አንድ ላይ አልሐምዱሊላህ በቃ ጥሩ ሁኔታ ላይ ነው ያለነው። ጥሩ ደስታ እያሳለፍን ነው። እና ቤተሰቦቼም ያው ደስ ብሏቸዋል አልሐምዱሊላህ። እኔም
ምን ምን በዓል አንድ ላይ አሳልፋችኋል?
ሞሊድ አሳልፈናል።
እንግዲህ አጭር ጊዜ ነው፣ በ7 ወር ያው ይህን ያህል ብዙ በዓል ላታሳልፉ ትችላላችሁ። ረመዳንን አንድ ላይ ነበራችሁ ወይስ እንዴት ነበር?
አዎ ረመዳን አንድ ላይ ነበርን። ያው ጾምም እንግዲህ አብረን እየጾምን ነበረ።
ያለፈው አሁን የነበረው ረመዳን ማለት ነው። ከፋሲካ በኋላ ነበር ረመዳን?
አዎ ነበረ። ያው
ፋሲካ ውስጥ
አንድ ላይ የፋሲካም ጾም ሲገባ የረመዳንም ገባ። እንዴት ነበር? እስኪ ወደ አንተ ልምጣና ቢላል።
ያው የረመዳን አልሐምዱሊላህ በጥሩ በኸይር ነው ያለፈልን። ያው የኔም የእሷም ቤተሰቦች አንድ ላይ የተጠራራን አንድ ሳምንት እነሱ ጋር አንድ ሳምንት እኛ ጋር ደስ በሚል ሁኔታ አልሐምዱሊላህ አሳልፈናል ሁሉም ነገር እና ለኸይር ነው ሁሉም ያው አልሐምዱሊላህ።
እንዴት ነበር በጾም ወቅት ምን ምን ነገር ያጋጥማችሁ ነበር?
ያው በጾም ወቅት አንዴ እነሱ ቤተሰብ ጋር አንዴ እኔ ቤተሰብ ጋር ነውና ያው ጾም የምንፈታው። እና ያው ደስ ይላል ደግሞ እንደዚህ ቤተሰብ እንዲህ ተሰብስቦ ማታ ላይ ተገናኝተን ጾም ስንፈታ በጣም ደስ ይላል። እና ያው በጣም ደስ የሚሉ ጊዜያቶችን አሳልፈናል ከእነሱ ቤተሰብ ጋርም ከእኔ ቤተሰብ ጋርም። አንድ ጊዜ አንድ ቀን እነሱ ቤት ሁለተኛ ቀን እኛ ጋር እያደረግን ያው ጾሙ እስኪፈታ ድረስ እንደዚህ ነበረ ያሳለፍነው ጊዜ።
የሚያስቅ ወይም ልዩ ገጠመኝ ይኖራችኋል?
ልዩ ገጠመኝ እሱ ያው ስራ ነበረ የሚውለው እና ስልኩ ምናምን ዘግቶ አልመጣ ብሎ ነበረ። ያኔ እኛ ደግሞ ሁላችንም ተሰብስበን ነበር። አጋጣሚ የእነሱ ቤተሰብ ጋር ነበርን። እና በቃ የዛን ቀን በጣም ተጨነቅን። ያው የጾም የሚፈታበትንም ሰዓት አልፎ ነው ምናምን። ከዛ በቃ እኔ አልመጣ ሲል ቀወጥኩት ማለት ነው ቤት ውስጥ። እና በቃ ሄደን በቃ ጾሙ ይቅር ሄደን እንፈልገው በቃ ማለት በጣም አመሸ ነገር እሱን ስንጠብቀው። ከዛ ያው እሱ በሌላ ነገር ሌላ ነገር አጋጥሞት ነበረ በጊዜ ያልመጣው። እና በቃ ይሄን ነው የማስታውሰው።
አንተ ጋስ እንዴት ነበር የነበረው ነገር?
ያው አልሐምዱሊላህ ረመዳን ጥሩ ነበረ። ያው ከሚያስደስቱ ነገሮች የማልረሳው የእሷ ቤተሰቦች ጋር ሄደን እሷ በጣም በስራ ተወጥራ ነበር እና ቀኑን ሙሉ እና ማታ ላይ የአፍጥር ሰዓት ላይ እያቀራረበች ምናምን ሾርባ ተደፍቶባት በቃ ያለት አልረሳውም። የጮኸችው አጯጯ መቼም አልረሳውም። እሱን አልሐምዱሊላህ።
ያው ደስ የሚል የማልረሳው አጋጣሚ ልደቴ የተከበረልኝ ከዚህ ሳምንት በፊት ነበርና ያው አዎ ከኒካው በኋላ ነበረ።
Okay፣ ከኒካው በኋላ ነው።
እኔ ብዙ ጊዜ የልደቴን ቀን እንትን አልለውም፣ ማለት አላስታውሰውም፣ አልይዘውም። እና ከእናቴ ከጀሚላ ጋርና ከእህቶቼ ጋር ተመካክረው ነበረ እቤት እኛ ቤት የተከበረልኝ። የዛኔ ያው እሱን ቀን አልረሳውም። እንደዛ ቀን ልደት አክብሬም አላውቅም። በጣም በሚገርም ሁኔታ ነበረ surprise ያደረጉኝ እና ብቻ ያን ቀን አልረሳውም። በጣም ደስ የሚል ጊዜ ነው ያሳለፍኩት። እንደዛ አይነት ልደትም አክብሬ አላውቅም እና በጣም ደስ ብሎኝ ነበር።
እንዴት ነበር ታዲያ? ምን ምን ነበር surprise ኡ?
ያው እንደነገርኩ እኔ ተማሪ ነኝና ከ class ማታ ነበረ፣ ከ class ስወጣ ነበር እና ማታ ስል ወደ 10 ሰዓት አካባቢ ነው። እህቴ አጣድፋ ጠራችኝ ማለት ነው። ከዛ አሞኛል ምናምን ብላ ነበር የጠራችኝ። ያው ቤት ስገባ እንደዚህ በረንዳ ላይ ምናምን እንትን የለም ምንም፣ ድሮ ጫማ ምናምን እንትን ብለን ስንገባ ውጭ አውልቀን ነው የውስጥ አለና ለብሰን የምንገባው፣ የለም ጫማዎቹ ምናምን። ከዛ እኔ ያው አልገባኝም ነበረ፣ በሩን እንትን ብለውም የሚከፍትልኝ ሰው አልነበረም። ከዛ በቃ ጎረቤት ነበረ ቁልፍ ጠያይቄ የገባሁት። ስገባ እነሱ ውስጥ ነበሩ። ድምፃቸውን አጥፍተው ነው እንግዲህ የጠበቁኝ። ከዛም በኋላ ያው በሚገርም ሁኔታ አክብረውልኛል። እኔም አልጠበቅኩም ነበር። እቤት ውስጥ ሆነው ነው surprise ያደረጉኝ ተደብቀው እና እንደዛ ይመስላል። በጣም ደስ ብሎኝ ነበር።
ቢላል ምን ትላለህ ስለ surprise ኡ?
ያው የ surprise ኡ ቀን አልሐምዱሊላህ ደስ የሚል ቀን ነበረ። ያው እሷም ተደስታለች። በብዛት ግን ያው የእህቷ የሳዳ ሀሳብ ነበረ። እሷና እናቷ በቃ አንድ ላይ ሆኖ ነበረ ያሰቡት። እኔ እንደዚህም አላሰብኩም ነበር። ሳዳ ነች ልደቷ ደርሷል እና almost 8 ቀን ነው 7 ቀን ቀርቶታል አለች። ከዛ ያው ከእሷ ጋር ሱቅ መታ እኔ ጋር እያወራን ምናምን በቃ ለማዘጋጀት ሞከርን። ያው ሁሉም ነገር ተዘጋጅቶ አልሐምዱሊላህ ያከበርንላታል። ደስ ይል ነበረ በአጠቃላይ አልሐምዱሊላህ በቃ ሁሉም አልፏል።
ከኒካው በኋላ ነው ደግሞ።
አዎ ከኒካው በኋላ ነው።
እኔ ደስታዋ የእሷ ደስታ የኔም ደስታ ስለሆነ በቃ እሷ ስትደሰት እኔ እደሰታለሁ። የእሷ ደስታ ቀን በተለይ የልደቷ ቀን በጣም ነበር ደስ ያለኝ። ያው ስጦታዋም ደስ የሚል ስጦታ ነበር የሰጠኋት እና አኩርፋኝም ነበረ። ያን ሰሞን ደግሞ ትንሽ በግጭቶች ምክንያት ትንሽ ዝም ብላ የሆነ የምታኮርፈው ነገር አለና አኩርፋን ነበር። ያው ያለት በስጦታውም ያው አውርታኛለች።
በጣም ጥሩ። ምን አይነት መስዋዕትነት ትከፍያለሽ እንደው ለቢላል ክፈይ ብትባይ?
እኔ ቢላልን ያው እንደነገርኩ በጣም ነው የምወደው። በቃ ከአላህ ዘንድ የተሰጠኝ ሰው ነው እሱ። እኔ አላቅም፣ ያው እንዴት ብዬ ልግለጽልህ? እኔ እንግዲህ በህይወት እስካለው ድረስ ክፉን አያጋጥም፣ ክፉን እንዲያይ አልፈልግም። እንደው አይበለውና ክፉ ነገር ቢደርስበት እንኳን እኔ እንጃ፣ እኔ መቋቋም አቅም ስለሌለኝ የእሱን ክፉ ፈጣሪ ለእኔ አድርገው ብዬ የምመኝ ሰው ነኝ። እኔ ቢላልን ማጣት በጣም ለእኔ ከባድ ነው፣ ወላሂ በጣም ከባድ ማለት ነው። እና እኔ የትኛውንም ነገር ለሱ ዋጋ ከፍልለታለሁ። እና እንደነገርኩ ክፉ አመል የሌለበት ሰው ነው፣ ክፉ ጸባይ የሌለበት ሰው ነው። በቃ ንጹህ ከአላህ የተሰጠ ሰው ማለት ነው። እና እኔ የትኛውንም ዋጋ ቢሆን እኔ ለሱ እከፍልለታለሁ። እና ምንም ክፉ አያጋጥመው። እንደው ክፉ ቢያጋጥመው እንኳን አላህ ለእኔ ያድርገው ነው የምለው።
ኧረ እኔ ለእሷ ወላሂ እኔ ምንም ጥርጥር የለኝም። እስከ ሞት ድረስም እሄድላታለሁ። ምክንያቱም አብራኝ እንደዚህ ያህል ጊዜ ብዙም ረጅም ጊዜ ባይሆንም ብዙ መስዋዕትነት አብራን ተደስተናል። በቃ ብዙ ጊዜዎችን አንድ ላይ አሳልፈናል። እኔ በጣም ነው የምወዳት፣ ያው እሷም ትወደኛለች። እኔ ለእሷ እስከ ሞት ድረስ መስዋዕትነት እሄዳለሁ። ያው ቃሌ ነው ወላሂ።
ቢማግጥብሽ ወይ ደግሞ ከሴት ጋር ብታገኙ ምንድን ነው የሚሰማሽ?
እኔ ቢላልን ከሴት ጋር አየዋለሁ አገኘዋለሁ ብዬ እንትን ማስብ ሰው አይደለሁኝም።
እንዴት ልበልክ፣ ባየው ራሱ አይኔን ነው የምጠረጥረው እንጂ እሱን አልጠረጥረውም። ምክንያቱም ቢላልን አውቀዋለሁ፣ በጣም አውቀዋለሁ ምን አይነት ሰው እንደሆነ ስለማውቀው አይኔን ነው የምጠረጥረው፣ ከእሱ ይልቅ አይኔን ነው የምጠረጥረው። ምክንያቱም የሚያደርግ ሰው አይደለም፣ አውቀዋለሁ በጣም።
አንተስ?
ኧረ እኔ ወላሂ እኔ እሷን አልጠረጥራትም በጭራሽ። ታደርጋለች ብዬም አላስበውም፣ ማሰብም አልፈልግም። ምክንያቱም እንደማታደርግብኝ አውቃለሁ። ቃል አለና ኒካ አስረናል። ያው እንግዲህ እኔና እሷ ባላህ ዘንድ ያው ተዋውቀናል። በቃ በእኔ ላይ እንደማታደርግ እኔ 100% እርግጠኛ ነኝ።
በጣም ጥሩ። ፕሮግራማችንን እያገባደድን ነው። ፕሮግራማችን ከማገባደዳችን በፊት እስኪ ፍቅራችሁን እንድትገላለጹ እድል ልስጣችሁና እንደው ከአንቺ ልጀምርና ቢላልን ለቢላል ፍቅርሽን ግለጪ ብትባይ እንዴት ትገልጫለሽ ወይ እንዴት ታሞጋግሸዋለሽ?
ያው ፍቅር ከባድ ነገር ነው ማለት በቃል የምትገልጸው ነገር አይደለም። በቃል ለማስረዳት ፍቅር በጣም ከባድ ነው። ፍቅር ተግባር ነው እንጂ የሆነ የምታወራው ነገር አይደለም። ያው ሰዎች ሊመስላቸው ይችላል እንዲህ ስናወራ በቃ የገለጽነው ያክል ይመስላል እንጂ ፍቅር በቃል የሚገለጽ አይደለም። እኔ ደግሞ ለቢላል ያለኝ ፍቅር በቃል የምገልጸው አይነት ፍቅር አይደለም። በቃ በጣም ነው የምወደው። እና አሁን ያልኩት ቃል የሚገልጽ ቃል ሆኖ ሳይሆን በቃ የምገልጽበት ቃል ስለሌለኝ ነው። እና ቢላልን በጣም እወደዋለሁ። በጣም በጣም ከምልህ በላይ። እና እንደነገርኩ ነው፣ ምንም ነገር በሱ መንገድ ምንም ነገር ቢመጣብኝ ለመጋፈጥ እኔ ዝግጁ ነኝ። ያው እንግዲህ አላህ ለዚህ አድርሶናል። ከዚህ በኋላም እየተጋገዝን እየተከባበርን አብረን በፍቅር እንኖራለን ብዬ ነው የማስበው። እና ወልደን ከብረን ቤተሰቦቻችንን አስደስተናቸው እኛም ልጆቻችንን አይናችንን በአይናችን ያው እናያለን፣ አብረን እንኖራለን እስከመጨረሻው። ያው ከሞት በስተቀር የሚለየን ነገር የለም ብዬ ነው ማስበው። እናም ደግሞ ይሆናል፣ ጥርጥር የለኝም።
ሂጃብሽን ታስተካክያለሽ እንትን እንዳይለብሽ። ይቅርታ ይቅርታ፣ ግን በፀሐይ
ኧረ ችግር የለውም።
አንተስ?
እኔ ያው ለእሷ ፍቅር እኔ ከምለው በላይ በጣም ነው የምወዳት። ያው ፍቅርን እንግዲህ እሷ እንዳለችው በቃል የምገልጸው ነገር አይደለም። ያው ፍቅር ከውስጥ ነው። እሷን ያለ ከእሷ ጋር ያለው ውዴታዊ ቅርርብ ብቻ ሳይሆን በቃ በውስጥህ አንተ ለእሷ ወይም እሷ ለአንተ የምትሰጠው የተለያዩ በቃ ምን ልበልህ ፍቅር ማለት እንዲህ በቃል የምገልጸው ነገር አይደለም።
እንግዲህ ውድ ቤተሰቦች ፕሮግራማችንን ልናጠናቀቅ ነው። ወደ መጨረሻው ፕሮግራም ገብተናል። አንድ ጨዋታ አለን። እንግዲህ ከዛ ጨዋታ በፊት በነጃትና በቢላል መሀል የተደበቀ ሚስጥር ካለ፣ ሁለቱን ሊያጣላ የሚችል የተደበቀ ነገር ካለ፣ ወደ ጨዋታው ከመግባታችን በፊት ምናልባት እነሱ ቢያወሩ ምናልባት የተደበቀ ነገር ካለ ወደ ጨዋታ በሁለታችሁ መሀል የሁለታችሁን relation ሊያለያይ ይችላል ብላችሁ የምታስቡን ነገር ካለ፣ አንቺም ከቢላል የደበቅሽው ነገር ነጁ።
ያው ወላሂ ነው የምልህ፣ በአላህ ፊት ነው የማወራው። እኔ ምንም ከቢላል የምደብቀው ነገር የለም። ወደፊትም አይኖረኝም። እሱም የሚደብቀኝ ነገር የለም። ያው ቤተሰብ እስከመተዋወቅ እዛ አብሮ እስከመብላት እስከመጠጣት በጣም ብዙ ደረጃ የሄድን ሰዎች ስለሆንን ምንም የምንደባበቀውም ነገር የለም። እኔ በበኩሌ የለኝም። ቢላልንም ቢሆን ስለማምነው ይኖራል ብዬ አላስብም።
እንግዲህ ምላለች፣ በአላህ ፊትም ብላ ወላሂም ብላ ምላለች። እንግዲህ አምነናታል እኛም። ቢላል አንተስ የደበካት ነገር አለ?
ኧረ እኔ ሲጀመር ያው እኔ ምንም ነገር አልደብቃትም። ምክንያቱም ያው ከእሷ እኔ እንደ ሁለተኛ እናቴ ነው ማያት። ምንም አይነት የደበኳትም የምደብቃትም ነገር የለኝም። ወላሂ ያው አላህ ነው ሻሂዴ። እኔ በቃ ወላሂ ምንም ነገር አልደበኳትም።
በጣም ጥሩ። እንግዲህ ውድ ቤተሰቦች ወደ ጨዋታው መጥተናል። አብዛኞቻችሁ እንግዲህ ሁሌ ለምን የስልክ social media ቸውን ብቻ check ታደርጋለህ? ምናልባት best friend ኦቻቸውንም አንዳንድ ቦታም ስልክ ብትደውል እንደዚህ አይነት game ኦችንም ብትጨምር ብላችሁ ነበር። ውድ ቤተሰቦች እንግዲህ እናንተ ባላችሁኝ መሰረት ዛሬ እንግዲህ ለየት ያለ game ነው ማጫወታችሁ ሁለታችሁ። በመጀመሪያ ደረጃ ግን እንግዲህ ቤተሰቦች best friend ከሌላቸው social media ቸውን ነው check የማስደርጋቸው። Best friend አላችሁ ሁለታችሁ?
አዎ አለኝ፣ እኔ አለኝ best friend አለኝ፣ እሱም አለው። ያው እንተዋወቃለን። የኔን best friend ኦች እሱም ያውቃል፣ የእሱንም እኔ አውቃቸዋለሁ። እና እንቀራረባለንም።
ስንት best friend ነው ያለሽ?
ያው እኔ best friend አንድ ነው ያለኝ።
ያውቀዋል እሱ?
አዎ ይተዋወቃሉ፣ ያውቀዋል፣ ይተዋወቃሉ።
አንተስ best friend አለች?
አዎ እኔም ሴት ነች፣ አንድ best friend አለችኝ። ያው ከድሮ ጀምሮ አንድ ላይ የተማርነው አለች።
እንግዲህ best friend ካላችሁ ከ best friend ሽ ጋር ምንም አይነት ነገር የለሽም አይደል?
ኧረ ምንም ነገር የለም።
ስለዚህ አሁን best friend ሽ ጋር ብትደውይ ምናምን የሚያሳቅቅ የሚያስፈራ ነገር አለ?
አይ የለም፣ ግን ያው መደወሉ ለምን ያስፈልጋል?
ያው እንግዲህ እዚህ game ኡ ምንድን ነው፣ best friend ኦቻችሁ ጋር ብትደውሉና እዚሁ check ብትደራረጉ፣ ቢላል እንደው አንተም የሴት best friend አለች፣ ከሴት best friend ጋር ፕሮግራሙን ታማኝነት ስለሆነ የሴት best friend ጋር ደውለ እኔና አንቺ ምንድነን የሚለውን ነገር ለመጠየቅ ነበር። እዚሁ እኔም ነጁም ባለችበት loud speaker አድርገህ ብትደውል።
መርሃባ እሺ፣ ደስ ይለኛል። እኔ ችግር የለብኝም።
ማን ነው ስሟ?
ራህመት ትባላለች።
Loud speaker አረከው።
አዎ።
Hello ብላሉ።
Hello።
ወይ?
ሰላም አለይኩም።
ማሊኩም ሰላም፣ እንዴት ነህ?
እንዴት ነሽ? ደህና ነሽ?
አለሁ።
ምንድን ነው አንቺ ለሰው አትደውይም እንዴ? ጠፋሽ እኮ።
ኧረ አዎ ስራ ይዤ ነው፣ እደውላለሁ ብዬ እኮ።
እና ትመጫለሽ ወይ በኋላ?
ከተመቸኝ እመጣለሁ በቃ።
እና ደግሞ ጁማ አላየሁሽም። ምንድን ነው እሱ ዛሬ?
አዎ ሄጄ ነበር እኮ አላየሁትም። አንተም እደውላለሁ ብዬ ሚስት ካለች ብዬ ነው።
Okay። እና የሆነ ነገር አንድ ጥያቄ ልጠይቅሽ ነበር።
እሺ ጠይቀኝ፣ ችግር የለም።
እኔና አንቺ ምንድን ነን?
እንዴ ወንድምና እህት ነና ብላለሁ።
ወላሂ?
ወላሂ።
እሺ በቃ እደውልልሻለሁ።
እሺ። እሺ ቢላል።
ቻው።
እንግዲህ ቢላል እናመሰግናለን። ደውሎ ነበር best friend ራህመት ጋር ደውሎ እንግዲህ እህትና ወንድም ነን ብላለች። ሰምተሻል አይደል እህታችን?
አዎ ሰምቻለሁ።
እንግዲህ እናመሰግናለን። ያው ታማኝነትን አረጋግጠናል ማለት ይቻላል። አሁን የቀረሽው እህታችን ነሽ። አንቺ ደግሞ best friend አለኝ ነው ያልሽው። ማን ነው ስሙ?
አለኝ፣ አቤል ይባላል። ያው ግን እሱ ጋር መደወል አስፈላጊ ነው ብዬ አላስብም። ማለት ያው ብላል እኔን ያውቀኛል፣ ያው ምንም ነገር እንደማላረግ ስለሚያውቅ ይሄን ያክል አስፈላጊ ነው ብዬ አላመንኩበትም።
ያው ግን just ለታማኝነት አንዴ game ኡንም እንትን ስላለን እኔም already ቀረጻዬን ላጠናቅቅ ነው፣ ፀሐዩም አለ። ስለዚህ ደውይለትና ያለውን ነገር ሰምተን ቢላል ፊት ደግሞ ልክ ቢላል ፈቃደኛ ሆኖ ጨዋታው እንደተጫወተው ቢላል ፊት ደግሞ እኔ እናንተ ምንድነን ብለሽው ከዛ ፕሮግራማችንን ዘግተን እንለያያለን። እናንተንም አልያዛችሁ።
አዎ አስፈላጊ አይመስለኝም። እኔ እንጃ፣ እኔ አልተዋጠልኝም። ምን ያስፈልጋል መደወል?
ደውይለት እስኪ።
እንጃ እኔ ግን መደወሉ አይታየኝም ብዙ። አይ እኔ ማለት ምን ያደርጋል ብደውልለት እኮ ምንም አይጠቅምም። ምን አንተ አታምነኝም እንዴ እኔ?
አምንሻለሁ፣ ግን ያው ደውይለት እስቲ እንዲሁ ዝም ብለህ።
አይ እኔ ግን ደስ አላለኝም መደወል።
ደውይለት።
አይ ምን ያደርጋል ተደወለ አልተደወለ እሱ ጋር ትተዋወቃላችሁ እንዴ? ከኔ በላይ ትቀራረባላችሁ። ምንድነው እሱ?
እኮ ምንም ችግር የለውም እኮ ደውይለት።
እኔ አስፈላጊ ነው ብዬ አላመንኩበትም ወላሂ።
ደውይለት።
አይ የሚያስደውል ነገር እዚህ ጋር ምን አመጣው?
ብትደውይለትስ እኮ ደውይለትና ሰላም ብለህ ነው ቢሆን ይዘጋልሽ። ደውይለት፣
ኧረ በዚህ ሰዓትም አልደውልም።
ደውይለት። እኔ ነው ያልኩሽ
ምን ያደርጋል አሁን እሱ ጋር ብደውል ባልደውል ጥቅሙ ምንድነው? ምንም ጥቅም የለውም። አሁን አወራክ አይደለ? ምን የተፈጠረ ምን አዲስ የመጣ ነገር አለ?
እኮ ምንም ነገር እኮ የለም። እኔ ዝም ብዬ ድምፁን ለመስማት ነው። እሺ ደውይለት፣
ድምፁን ለመስማት በአንተ ስልክ ደውልለታ።
ደውይለት። እሺ ባንቺ ስልክ።
አንተ ለምንድነው የምታስደውለኝ? ምን አስበህ ነው? ማለት ምንድነው ተደወለ አልተደወለ ምን የሚጠቅም ነገር አለ እዚህ ጋር?
እንግዲህ አይ ከቢላል እንግዲህ የደበቅሽው ነገር እስከሌለ ድረስ normal ነው።
አይ የደበኩት ነገር የለም።
ምንም የሚያሳፍር ነገር ካለ ነው እንጂ እንዲህ የሚያስደብቀው፣ የሚያሳፍር ነገር ከሌለ normal ነው።
አይ ያው ከብላል የምደብቀው ነገር የለም። ይተዋወቃሉ እነሱ፣ ምንም የሚደበቅ ነገር የለም። ስለዚህ ደግሞ ምን ተደወለ አልተደወለ እሱ ጋር ምንድነው ጥቅሙ? አልታየኝም፣ በቃ አልገባኝም። ለዛ ነው።
አይ ደውይለትና እስኪ normal እሺ እናውራው። ደውይለት፣ እኔ አወራዋለሁ።
በዚህ ሰዓት እኮ ስራ ላይ ሊሆን ይችላል።
ደውይለት፣ ችግር የለውም።
አሁን ደግሞ ሰዓቱም የስራ ሰዓት ነው።
ደውይለት።
እኔ ጋር ነው የሚሆነው ቢሮ።
እንዴ እስከ እኔ ስራ ላይ ነው የሚሆነው። በዚህ ሰዓት ደግሞ የስራ ሰዓት ነው።
ነገርኩሽ አይደል? እኔ ደውይለት አልኩሽ አይደል?
ኧረ ተው ስራ ላይ ነው የሚሆነው።
ደውይለት፣
እንዴ እየተቆጣ እኮ ነው።
ደውይለት።
ስራ ላይ ያለ ሰው ማስቸገራው ምን የሚሉት ነው?
Loud speaker ብታረጊው እታችን loud speaker
እኮ loud ላይ ነው።
Loud ላይ ነው። እሺ።
አይና
Hello አቤል፣
እንዴት ነሽ? ደህና ነሽ ወይ?
ደህና ነህ?
እግዚአብሔር ይመስገን። እንዴት ዛሬ በጁማ አስታወስሽ?
ያው ከጁማ እየገባን
አሃ
ከቢላል ጋር።
Okay፣ ደስ ይላል፣ ደስ ይላል። እንዴት ነው ቢላል?
ደህና ነው፣ አላህ ይመስገን።
ተመስገን። መቼስ ቢላል እንግዲህ ያው ቆሞ ማየት ነው ስራው አንቺን አይደል?
ማለት ምን እያልክ ነው?
ማለት ያው መመልከት እንጂ ስሞሽ እንኳን እንደማያውቅ ነው የማውቀው።
ኧረ አንተ አላህን ፍራ። ምን እያልክ ነው? ምን እያወራክ ነው?
እንዴ ማርያምን እውነቴን ነው።
ኧረ በአላህ ዝም በል። ምንድን ነው የምታወራው? እኔ እናንተ ከወንድምና ከእህት ያለፈ ነገር ምን አለንና ነው? ኧረ አላህን እንኳን ፍራ።
እሱ ነው እፈታዋለሁ ስትይ አልነበር እንዴ?
አላሁ አክበር።
እሱ እኮ ቆሞ ከማየት ውጭ ሌላ ምንም የሚያውቀው ነገር የለም። አይን አይንሽን ማየት ብቻ ነው ስራው።
ኧረ አቤል ዛሬ ጠጥተሃል እንዴ?
አረ ምን ሆነሽ ነው? ማርያምን ያልጠጣውም እውነታውን ነው እኮ የምናገረው።
አላሁ አክበር። እና በዚህ ሰዓት ምንድን ነው የምታወራው?
ያልሽውን ትክጫለሽ፣ እፈታዋለሁ
የአላህ ምንድን ነው ያልኩት?
ስትይኝ እኮ ነበር።
ቆይ አቤል ምንድን ነው የምታወራው? ኧረ አንተ የምታወራውን እንኳን እወቅ። አላህን ፍራ ተው።
አረ እባክሽ እባክሽ፣ ይሄ እኮ በቃ ቁመት ብቻ ነው ያለው፣ ያንጠለጠለ እንኳን አይመስልም።
ምንድን ነው የምሰማው?
ብሎ አይን
በአላህ
ምንድን ነው የምሰማው?
አይንሽን ማየት።
ምንድን ነው የምሰማው?
ኧረ እንደሱ አይደለም።
ምንድን ነው የምሰማው?
ቆይ
ንገሪኝ። ምንድን ነው የምሰማው?
ኧረ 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 እንዴ!
ምንድን ነው የምሰማው?
እንደሱ አይደለም
ኧረ እረፉ እረፉ።
እኮ ምንድን ነው የምሰማው?
ቆይ ላስረዳ። እንደሱ አይደለም፣ እንደሱ አይደለም።
ንገሪኛ። ምንድን ነው የምሰማው? እሺ
ኧረ አቤልን አታውቀውም፣ እየቀለደ ነው።
እየሰደበኝ አይደል እንዴ?
ኧረ ተዋ።
እየሰደበኝ አይደል ወይ?
እንደሱ አይደለም።
ንገሪኝ። እየሰደበኝ አይደል ወይ?
ኧረ እንደሱ አይደለም። ቆይ ተረጋጋ፣
ቆይ ቆይ ተረጋጉ።
ልቀቀኝ። ቆይ
ላስረዳክ።
ያለውን ነገር ታስረዳ እንትን እንበል check
ምንድን ነው የምታስረጂኝ? አንቺ
ቆይ እንደሱ
እናድርግ እንጂ።
ምንድን ነው ወሬ የምታወሪው?
አይደለም።
ስሚኝ፣ እያናገርኩሽ እኮ ነው።
ቆይ እንደሱ አይደለም። ኧረ ብላል እንደሱ አይደለም።
መጀመሪያውኑ እያናገርኩሽ አይደል እንዴ?
በአላህ በአላህ ይዤዋለሁ።
ልቀቀኝ።
እንደሱ አይደለም፣ እንደሱ አይደለም።
አንተ ምን አገባህ? እዚህ ውስጥ አገባ ነይ ወደዚህ። እያናገርኩሽ አይደል?
ቆይ
አሰሚም
አይደለም እኮ አይደለም ቢላል፣ ቢያንስ እንትን እንበል
ነይ። አንተ ወደዛ ሂድ፣ ቤት እዚህ ውስጥ እንዳገባ ነይ ወደዚህ።
ኧረ በአላህ ይዤዋለሁ።
ነይ፣ ከእኔ ጋር ነው የምታወሪው።
እንደሱ አይደለም ብላል። ቆይ ላስረዳክ፣ ቆይ ላስረዳክ።
እና ምን ያቀልድ ነው? እና ምንድን ነው የምንሰማው? ምንድን ነው የምትነግሪኝ
እኮ።
ኧረ
እሺ ቆይ ቆይ
እኮ? ምንድን ነው
በአላህ ቆይ፣
ታስረዳ ታስረዳ
የምትነግሪኝ?
ኧረ እጄን፣
ምንድን ነው የምትነግሪኝ?
ታስረዳ ታስረዳ ቢያንስ ታስረዳ።
ምንድን ነው የምትነግሪኝ?
ኧረ በአላህ እንደሱ አይደለም ብላል።
ንገሪኝ። ምንድን ነው የምትነግሪኝ?
አቤልን ታውቀው የለ በቃ እሱ እየቀለደ ይሆናል።
ምንድን ነው የሚቀልደው? የሚቀልደው ምንድን ነው? ሂድ አንተ ራስህ ሂድ፣ እባክህ ሂድ፣ ወደዛ ሂድ። ነይ አንቺ ነይ።
ኧረ ቆይ ብላል፣ ኧረ ብላል፣ ቆይ በአላህ ላስረዳክ፣ በአላህ ላስረዳ።
እና ምንድን ነው የምትነግሪኝ እኮ? የምትነግሪኝ ምንድን ነው? ምንድን ነው የምትነግሪኝ? ንገሪኝ። እሺ ወደዛ ሂድ አልኩህ እኮ አንተ
ቆይ
እሺ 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 አይደለም እኮ ቢያንስ ትንገረን
አሰማኝም እንዴ? ነይ ወደዚህ። ምንድን ነው የምትነግሪኝ? ንገሪኝ። እሺ እኮ ንገሪኝ፣ ንገሪኝ፣ ንገሪኛ፣ ንገሪኝ።
ቆይ እሺ ብላል ላስረዳክ እኮ እንደ አይደለም ላስረዳክ።
ምንድን ነው የምትነግሪኝ?
አቤልን ያው ይቀልድ የለ እየቀለደ ይሆናል።
ምንድን ነው የሚቀልደው እንደዚህ እያለኝ?
ኧረ ብላል በአላህ ተረጋጋ።
ምንድን ነው የምንረጋጋው? የሰደበኝ አይሻለ? አንተ ወደዛ አትሄድም እንዴ?
እንዴ። አረ
ነይ። ምንድን ነው ንገሪኝ፣ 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 ንገሪኝ እኮ ንገሪኝ፣ ንገሪኝ።
ኧረ ብላል እጄን፣ ኧረ በአላህ እጄን፣ ኧረ በአላህ ይዣለሁ። አላህን ፍራ።
ምንድን ነው ንገሪኝ። ከእሱ ጋር ያደረግሽው፣ ከእሱ ጋር ያደረግሽው ምንድን ነው?
እኔ ምንም አላረኩም፣ ምንም አላረኩም።
እንዴት እና ምን ነበር ሲለኝ ነበር እስካሁን?
እሺ እጄን ልቀቀኝ። ኧረ በአላህ እጄን ልቀቀኝ።
እያናገርኩሽ እኮ ነው። ንገሪኝ።
ኧረ እጄን ሰበርከው።
አትነግሪኝም?
ቢያንስ አንቺ ወይ እሺ እውነቱን ተናገሪ፣ ምን እንደተፈጠረ። ቀልድም ከሆነ ቀልድ ነው በይ።
አትናገሪም ወይ? አንቺን እኮ ነው። አትናገሪም ወይ?
ኧረ በአላህ ኧረ ተው፣ ልገለኝ ነው እንዴ?
አትናገሪም? አትናገሪም? ገና እገልሻለሁ። እያናገርኩሽ እኮ ነው። ንገሪኝ፣ ንገሪኝ፣
እሺ እነግርሃለሁ።
እሺ እሺ
ቆይ እሺ
ንገሪኝ እኮ ንገሪኝ፣ ንገሪኝ፣
እጇን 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 እሺ እሺ
እጄን ልቀቀኝ።
ንገሪኝ። ምንድን ነው?
እጄን ልሰብር ነው።
ምንድን ነው?
ትነግረናለች።
ንገሪኝ።
በቃ በቃ አንቺ እውነቱን ንገሪ። የሆነ ነገርም ካለ አሁን እኮ የባሰ እኮ ነው ወይ የሆነ ነገርም እንዳይደርስብሽ ቢያንስ ነገሩን በሰላም እንፍታው። እዚህም ግርግርና እንፍጠር። ሲጀመር ከጁማ ነው የመጣችሁት። ምንድን ነው የተፈጠረው ነገር? እሱም ወደ ሌላ ነገር እየሄደ ነው። ወይ እውነቱን ንገሪን።
አትናገሪም እንዴ?
በቃ ከአቤል ጋር አብረን ነን፣ አብረን ነበርን።
ከኔ ጋር ነበርሽውስ? ከኔ ጋር ነበርሽውስ? እና ከኔ ጋር የሆንሽው ለቀልድ ነው?
አንተ ወንድ ነህ እንዴ?
ነይ ለቀልድ ነው።
አንተ ወንድ ነህ?
ማ እኔ ነኝ? ጭራሽ ትሳደቢያለሽ፣ ትሳደቢያለሽ ጭራሽ።
ልቀቀኝ!
እንዴ አረ እሺ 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 እንዴ አረ ተረጋጋ።
ንገሪኝ፣ ልቀቀኝ፣ አንተ ነው ልቀቀኝ፣
እንዴ ያመዋል እንዴ ሰውየው?
ንገሪኝ፣ ንገሪኝ፣ እያናገርኩሽ እኮ ነው።
ኧረ በአላህ
ንገሪኝ፣
እሺ እሺ ቆይ ቆይ ቆይ
እጄን፣ ኧረ
ንገሪኝ፣
የጀመረችው ወሬ ነበር እኮ ትጨርሰው
በአላህ እጄን፣
አትወርዘድ
እኮ ትጨርሰው።
ኧረ በአላህ፣ ኧረ አላህን ፍራ እንዴ!
እሺ ንገሪኝ ንገሪኝ ትጨርስልን። ምንድን ነው? ቆይ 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 አንተ ቢላል ተረጋጋ። ቢያንስ ስማ፣ ከሰማ በኋላ ትወስናለህ ትወስናለህ።
ንገሪኝ። ወደዛ ሂድ፣ ወደዛ ሂድ፣ እናትህ ወደዛ ሂድ፣ ወደዛ ሂድ።
ከሰማ በኋላ አይደለም ከሰማ በኋላ። አረ ብራ
እሺ እጄን ልቀቀኝ!
እያናገርኩሽ እኮ ነው። ንገሪኝ እኮ ንገሪኝ፣ ምንድን ነው ንገሪኝ።
እውነቱን አይደል የምትፈልገው?
አዎ ንገሪኝ፣ ንገሪኝ፣ ንገሪኝ።
እጄን ልቀቀኝ! ኧረ
አትናገሪም ወይ?
እኮ እነግርሃለሁ፣ ተረጋጋ። እንዴ ልትገለኝ ነው እንዴ?
ገና እገልሻለሁ።
ወላሂ እውነቱን ልንገርህ፣ በቃ ከአቤል ጋር ነው ያለሁት። እንዴ አበዛኸው በጣም። አንተ ፍቅር ታውቃለህ? በመሰረቱ ፍቅር ምን እንደሆነ ታውቃለህ? እንኳን ልትስመኝ አቅፋኝ ታውቃለህ እንዴ? አንተ በመሰረቱ ፍቅር ታውቃለህ? እውነቱን ነው አቤል ያለው። ቁመት ብቻ ነህ አንተ።
ምን ምንድን ነው ያልሽው?
እንዳትደርስብኝ፣ እንዳትነካኝ።
ምንድን ነው ያልሽው?
አረ እንዴ አረ ምን እያረካን ነው እንዴ?
ምንድን ነው ያልሽው?
አንተ እንዴ እንዴ አረ
ምንድን ነው? ልቀቀኝ! አንተ ልቀቀኝ! ልቀቀኝ! ልቀቀኝ!
እንዴ እኮ እሺ
ወደዛ ሂድ። ነይ።
ኧረ ብላል በአላህ ይዣለሁ፣ ተወኝ፣ በአላህ ይዣለሁ።
ምንድን ነው ያልሽው? ምንድን ነው ያልሽው? ንገሪኝ! ንገሪኝ! ልቀቀኝ!
በቃ በቃ እረፍ፣ በእናትህ እረፍ፣
አንተ አትልቀቀኝ! ልቀቀኝ! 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 በቃ ወላሂ ልቀቀኝ! እገላታለሁ ዛሬ።
እረፍ ቢላል።
ልቀቀኝ!
አረ ቢላል እረፍ፣ ቢላል እረፍ፣ አረ በእናትህ
ልቀቀኝ! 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 ወላሂ እገላታለሁ! ወላሂ እገላታለሁ! ልቀቀኝ! እገላታለሁ!
ኧረ በአላህ፣
ልቀቀኝ! ልቀቀኝ አልኩህ እኮ እኮ ልቀቀኝ!
እኮ እሺ እረፍ።
አንቺ አሰዳቢ!
ኧረ በአላህ ይዣለሁ፣
አንቺ አሰዳቢ!
አንተ
ከእጄ በልተሽ
ኧረ በአላህ ይዣለሁ።
ባላ እያለች ባላ እያለች አንዴ ባላ እያለች አንዴ
ከእጄ በልተሽ ልቀቀኝ! እገልሻለሁ እኔ ዛሬ ወላሂ።
አንተ አላህን አትፈራም እንዴ?
አታመልጪም። ዝም በይ። አላህ መፈሪማ አንቺ ከእኔ ጋር ትመጪ ነበር። ወሰክ ነይ፣ የጠራሁሽ እኮ ነው።
ቢያንስ እረፉ እረፉ።
ልቀቀኝ! ልቀቀኝ!
ኧረ በአላህ ይዣለሁ አንተ።
አንቺ የአላህን ስም ታውቂያለሽ? አላህ ምን እንደሆነ ታውቂያለሽ? አንቺ አሰዳቢ፣ እየነገርኩሽ እኮ ነው።
እንዴ
አንቺ አሰዳቢ፣
አንቺ ሂጂ በቃ ሂጂ ሂጂ ሂጂ።
ልቀቀኝ! ልቀቀኝ! በእናትህ ልቀቀኝ! ወይ ልቀቀኝ! አንቺ አሰዳቢ፣
አንተ እረፍ በቃ ቢላል።
የአላህን ስም ታውቂያለሽ? አንቺ ወሰክ እ ከእጄ በልተሽ።
አንቺ ሂጂ በቃ። ምንድን ነው
አላሁ አክበር ላኢላሃ ኢለላህ። አንቺ ከኔ እጅ በልተሽ አንቺ አሰዳቢ ላኢላሃ ኢለላህ። ኧረ ምኑን ያመጣብኝ አላህ። ውይ አዑዙ ቢላሂ ወይኔ
በቃ እረፍ በል። ምን ነበር ማለት best friend ነን ነበር እኮ ያሉት። ይሄን ያህል እንደዚህ አይነት ነገር ነበራችሁ?
ኒካ አስረናል እያልኩ አሰማኝም እንዴ?
አንተ በቃ ተረጋጋ። አሁንም እኮ ያው ልጅቷ ላይ ጉዳት ማድረስ የለብህም። አንተ ከሷ ተሽለህ ነው መገኘት ያለብህ እንጂ እንደሱ አይነት ጥፋት ትሰራለህ?
እዚችም አልመለስም፣ አጠፋታለሁ። አንቺ አሰዳቢ